ጣጣው አለማለቁ ወይ ፍዳው አልተገደበ፣ አባራ ሲባል ደሞ እየዘነበ፣ ዘብሔረ ባዶ አገር አልቦ ስደተኛ፣ ተሳዳጅ ባተሌ የምናብ ወንጀለኛ፣ ባልሰራነው ስራ ተከሰን፣ ባልመረጥነው ቋንቋ ተጠርጥረን፣ በጎጥ አጥር ተከልለን፣ ሁላችንም ብሔረ ለማኝ ሆነን ቀረን። ሁሉም የየራሱን fiction ሲተርክ፣ ልጅቷ ማስቲካ ለመሸጥ ልብሷን ስታወልቅ፣ ተመልካች ለዳሌዋ ሲያጨበጭብ፣ ሰብአዊነት እድፍ ሆኖ በጠጅ ሲታጠብ፣ ሁላችንም ስካር መርጠን፣ መናናቅ በፈጠረው ጥላቻ ታውረን፣ ልጅቷን አጋድመን ቢላዋ ስለን ለመካፈል ቸኩለን።
እየመጡባችሁ ነው። የቡንዳ ሕዝብ ጠላቶችህ እየመጡብህ ስለሆነ ቶሎ ተደራጅተህ ታሪክህንና ርስትህን ከወራሪዎች ማዳን አለብህ። የቡንዳ ግዛት ከ45,972 ዓመታት በፊት የነበረ ሲሆን የመሬት ይዞታውም ከአፍጋኒስታን እስከ ሰሜን አሜሪካ ድረስ የነበረ ነው። ብሔር የሌላችሁ ሁሉ ተቀላቅላችሁ ከአፍጋኒስታንና ከአሜሪካን ከሚገኘው ርስታችን በቀረጥና በታክስ ብቻ ለትውልድ የምታሳልፉት ዶላር ያላንዳች ምርትና ስራ ታገኛላችሁ። ብሔረ ቡንዳን የሚመሩት 17 ዶክትሬት ያላቸው ምሁራን ዛሬውኑ እንድትቀላቀሉት በጥብቅ ያሳስባሉ። እየመጡባችሁ ነው።
ወገኖቼ እንደው ምንድን ነው የሚሻለኝ? ብሔር ስጡኝ ላልል ላልገዛ ጭምር ማልኩኝ፣ ምንም ፋታ አላገኘሁኝ። እንደው እነኚህ ልጆች የሚቀበለኝ ባገኝ ማበድ ነው ያማረኝ። ቀበሌ መጥታችሁ ለማበድ የተመዘገባችሁ እንኳን ደስ አላችሁ። የጠየቃችሁት እብደት በብዛት ስላስገባን ያለ ኩፖን መጥታችሁ መውሰድ ትችላላችሁ። በ artificial intelligence ከተመዘገባችሁ በየጊዜው update ትደረጋላችሁ። ያለ እረፍት ቁጭ ብድግ ሲሉ በደንብ ያብዳሉ። የዚህን ዘመን ውበትና እድገት ለማየት ሁሉም ማበድ አለበት። መምጣት ካልቻሉም ቤቱ ድረስ እናመጣልዎታለን። በደንብ እናሳብድዎታለን። ልጆችዬ እንግዲያው ቀበሌውማ ካስመጣልን ሁላችንም እናብዳለን። ይህን የሚሉትን እድገትና ልማት እየተዘዋወርን እናያለን። ሳስበው ጥፋቱ የኛ ነው፣ ይህንን ራዕይ ማየት ያልቻልነው። ዝም ብለን እናታችሁ ኢትዮጵያን ከምንጠብቅ አብደን እንጠመቅ። ምን ትላላችሁ? Very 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 good. Yes በሉ፣ ሙዝ በማር እንድትበሉ። ዶላር ከአፍጋኒስታን ተነጥቆ ከተሰጠን እዚህ ምን እንጠብቃለን? ሄደን አብደን ብር እናትማለን። Very very good። በሉ ቶሎ እንሂድ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ማበድ ፍትህ ነው። ማበድ ደስታ ነው። ማበድ ነፃነት ነው።
ቀጥለን ደግሞ እነኚህም በዚህ በኩል ያሉትን እናነጋግራለን። ለማጠቃለል ግን በትንሹ ከ3 ዓመት እስከ 70 ዓመት ድረስ በእብደት የኖሩ ናቸው። እንደምታያቸው ሁሉም ደስተኞች ናቸው። ይሄ ደግሞ በቅርቡ ያበደ አንድ አዝማሪ ነው።
አሄ ምነው ቀድሜ ባበድኩኝ እንዲህ ደስታው ሊገለኝ። ምነው ቀድሜ ባበድኩኝ ደስታው እንዲህ ሊገለኝ። እውነቱን ለመናገር ማበዴ አዲስ እይታ ነው የፈጠረልኝ። በእመርታ quantum field ውስጥ ነው የጨመረኝ። አዲስ ሀብት ባይፈጠርም በ manifestation ብቻ እድገቱ ይታየኛል። እንኳን ሰው ድንጋዩ ይናገራል። አሄ ፍርስራሹ፣ ቆሻሻው፣ ሬሳው ተከምሮ ሽታው ደስ ማለቱ፣ ለቅሶ፣ ዋይታው፣ እሩምታው፣ የጥይቱ፣ የዝንቦቹ ህብረ ዜማ፣ ውዳሴው፣ ማህሌቱ፣ ለቅሶውን ብቻ በእርጋታ ላዳመጠው ሚስጥራዊ የሆነ ሙዚቃዊ ትርጉም አለው። የሰውም ባምቢውም ጨው አለው በውስጡ ቀምሶ ላጣጣመው። አሄ ይገርማል። ለካስ ሁሉም ቅኔ ነው ውስጠ ወይራ፣ መለኮታዊ ሐሴት ስሜትን የሚገራ። ውሾቹና ሕፃናቱ በጋራ ሲሮጡ፣ ከቆሻሻው መሃል ዳቦ አግኝተው ሲገምጡ፣ መለየት ያቅታል የቱ ሰው የቱ ውሻ። ደስ የሚል መዓዛ የፍጡራን ኅብር ጸጸትን ማርከሻ፣ ግሩም ጸዳል ልዩ የማር ወለላ፣ በምናባዊ ዳቦ ተጠቅልሎ የሚበላ፣ የሰማይ ሰማያት ብርድ ልብስ መለኮታዊ ከለላ። የባሩዱ ሽታ የመንደር ቃጠሎው ቀስ ብሎ ላጤ ነው። አየሩም ልዩ ጠረን አለው። እንደው ዝም ብለን ነው የምናማርረው። አሄ ይልቅ አዲስ የባንክ account ከፍቻለሁ። በቅርቡ 100 ሚሊዮን ይገባበታል ብዬ ተስፋ አደርጋለሁ። ተስፋ ትልቅ ስትራቴጂ ነው። ተስፋን ጨብጠው ከያዙት በተቀመጡበት ያመጣል ንብረት። ምን ይሰራል ትምህርት? አሃይ አዎ ማበድ መፍትሄ መሆኑን ረስቼ ብዙ ዓመት ኖሬያለሁ ተንገላትቼ። አሁን ግን thank you ከሐዘኔ ወጣሁኝ። አረቄውንም ተውኩኝ። ወትሮም አረቄ ፍርሃት ሐዘንን ያጥባል ቢሉኝ ነበር የጠጣሁት። ያኔ በሽታዬ መች በቅጡ ታወቀ። ሐዘኔ ቀርቶ አረቄው ብቻ አለቀ። አይ ደስታ በዝቶ ሊገለኝ ነው።
ልጆችዬ ተረት ልንገራችሁ፣ ጨዋታውን አቁሙና። ከዕለታት አንድ ቀን ሁለት እብዶች ነበሩ። ውሸቴን ነው፣ አራት ናቸው። ስለ አምስተኛው ግን መናገር አልችልም። ቤት ሲሰራ ብዙ ጉቦ ማገሩን እንዲያጣብቅለት ከተተና ከጀርመን ሰፈር ጀርም ለምን ይነካኛል? እንጀራ ውስጥ ለምን መሻገት አቆመ? ምን አሽኮረመመው? ሰውየው ፒራሚዱንና የአክሱም ሐውልትን የሰሩትን አኑናኪ የሚባሉትን giant የሚባል የኒውዮርክ ኳስ ክለብ ስድስተኛው እብድ መጥቶ ጨዋታውን እና ከብልቷ ፀሐይ ሳይሆን ጨረቃ ነው የወጣው ብሎ ተናገረ። በነገራችን ላይ እሳቸው የዳንስ አሰልጣኛችን ናቸው። እግራቸው ቢቆረጥም መዝፈን ይችላሉ። በመሆኑም ራሳችንን ከክትባት መከላከል ይኖርብናል። እሺ፣ ኳሱ ተሻማ። ጓድጣሴ ጓድጣሴ ይዘዋል። ወደ ጎል መቱት። መረቡን ወዘወዙት። ጥገኝነት ጠይቆ የሄደው በረኛ ተመልሶ መጥቶ ጓድጣሴን ሳማቸው ሳማቸው። ጓድጣሴ ጆሮውን ነከሱት ነከሱት። ዳኛው ለራሱ ቀይ ካርድ ሰጥቶ በሩጫ መለጠ። ተመልካቹ ተፈራርቷል፣ ግማሹ ፈርቷል። ጣሴ ጣሴ እያለ ነው፣ በፍርሃት እየዘፈነ ነው።
ቡንዳ።
ማበድ ጥሩ ነው። ይኸው ቀኑ ሙሉ ስንጫወት ነው የምንውለው።
ቡንዳ ቡንዳ።
እኔም ተገላገልኩኝ። ከእንግዲህ ዘብሔረ ቡንዳ ብላችሁ ጥሩኝ ልጆችዬ። ከእንግዲህ እናታችን ኢትዮጵያ ቀረች አትበሉ። ሁሌም ቡንዳ ቡንዳ በሉ። Okay, very very good። ቸብ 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 አትሉ ምን?
ቡንዳ የሆንክ ሁሉ እስከ ነገ 4 ሰዓት ድረስ ቀበሌ ባትመጣ።
አይ አይ ቡንዳዬ፣ እንዳው ከልብ ሳንጋባ ልንፋታ፣ አብጄም ላላገኝ ፋታ፣ የዘመናት ወንጀለኛ ለገንዛ ልጆቼም ዋና ደመኛ፣ ዘመን የማያሻግር ባቡር ላይ ተሳፍሬ በጎጥ በቀበሌ ታውሬ፣ አይ ኢትዮጵያ፣ አይ አገሬ፣ የስራሽን ይስጥሽ፣ በአንቺ ፍቅር አበድኩልሽ።